ሰላም ሰላም የቲጌ ቤተሰቦች እንዴት ናችሁ? እኔ ጋር በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ደስታ ብዝት ትርፍርፍ ይበልላችሁ። ለማታውቁኝ ትዕግስት እባላለሁ ማለት ነው። ቲጌ እጅግ በጣም ላመሰግንሽ እፈልጋለሁ በተመልካቾቼ ፊት ማለት ነው። እቤትሽ አክብረሽ ስለጋበዝሽኝ እጅግ በጣም አድርጌ ነው የማመሰግንሽ እልሻለሁ እህቴ፣ በርችልኝ፣ ጠንክሪልኝ። እንግዲህ በቲጌ ቤት የመጣሁት አንዳንድ ጥያቄዎችን ትዕግስት እህቴ ጠይቃኛለች ማለት ነው። ለጠየቀችኝ ጥያቄዎች ደግሞ መመለስ ዝግጁ ነኝ፣ ተዘጋጅቻለሁ ማለት ነው። ጥያቄዎቹ አንድ አምስት ያክል ናቸው። እንግዲህ እስቲ እነሱን እንመለሳቸው። የመጀመሪያውና አንደኛው ጥያቄ የት አካባቢ ልጅ ነሽ ነው የሚለው። እኔ ተወልጄ ያደግኩት በቤንሻንጉል ጉሙዝ ክልል 6 ውስጥ ነው። ባምባሲ በምትባል ወረዳ ውስጥ ነው ተወልጄ ያደግኩት ማለት ነው። እዛው አካባቢ እየተንቀሳቀስኩኝ ነው ያደግኩት። ያው ያዝዌ የተወለድኩ 49 የምትባል ቀበሌ ውስጥ ነው። ግን እዛ ጋር አልኖርኩም፣ አላውቅም። እኔ ራሴን እስከማውቅ እዚያችን ሀገር እንደውም ትዝም አትለኝም። ነገር ግን በተለያዩ አካባቢዎች በሰፈራ ተብሎ ነው የሚጠራው መንደር 50 51 በሚባሉት አካባቢዎች ኖሬያለሁኝ ራሴን ካወቅኩ። ነገር ግን ትምህርት ቤት ከአንደኛ እስከ አምስተኛ ክፍል ቀሽማንዶ ትምህርት ቤት ነው የተማርኩት። ከዛም በኋላ አሶሳ ሰላም በር ትምህርት ቤት ነበር የተማርኩት ማለት ነው። ያው ቀጣዩ ወደ አዲስ አበባ ነው የተጓዝኩት። ይህን ይመስላል ማለት ነው። የትውልዴ ቤንሻንጉል ጉሙዝ ነው። ሌላኛው ቲጌ ሁለተኛው ጥያቄ ማለት ነው። ቲጌ አግብተሻል ወይ? ካገባሽስ ስንት ልጆች አሉሽ? ካላገባሽስ ፍቅረኛ አለሽ ወይ የሚለው ጥያቄ ነው። እዚህ ጋር by the way የረሳሁትና በጣም ሰውየው የማላቅ ነገር ትጌ የጠየቀችኝ ጥያቄ ማለት ነው። ባለትዳር ነኝም አይደለሁም ልበላችሁ ትንሽ ይከብዳል። የተወሳሰበ ነገር ነው። ባለትዳር አይደለሁም ማለት ከተለያየን በጣም ብዙ አመታት ሆኖናል። ቢያንስ ወደ 9 ዓመት ያክል ሆኖናል ከተለያየን ማለት ነው። አብረን አይደለንም። ነገር ግን ይሄ 80 ወረቀት የሚባለው ያው ስንጋባ የ80 ወረቀት የሚባለው ነገር አለ። የ80 ወረቀታችን ግን እስካሁን አለ፣ አልተቀደደም። ማለት ለመቅደድ ፈቃደኛ ስላልነበረ እኔም ወደ ስደት ሄድኩኝ። ያው ከስደት ወደ ስደት ስለነበረ ጊዜም ትኩረትም ሰጥቼው አላውቅም ማለት ነው። ግን ባለትዳር አይደለሁም ብዬ ነው እኔ ራሴን ያሳመንኩት። እና ልጅ አለሽ ወይ ለሚለው አዎን ልጅ አለኝ። አንድ ወንድ ልጅ አለኝ እኩያዬ ማለት ነው። በጣም የምወደው የራሴ እኩያ የመኖሬ ትርጉም የምለው ልጅ አለኝ። በዚህም ደግሞ እግዚአብሔር ማመስገን እፈልጋለሁኝ ማለት ነው። ልጅ ስላለኝ እጅግ በጣም ደስተኛ ነኝ። በዚህ አጋጣሚ ያልወለዳችሁ ካላችሁ ሂዱና ውለዱ። የእውነቴን ነው የምላችሁ። ማለት ደስተኛ ያደርጋችኋል። ልጅ ማለት በጣም የተለየ ስሜት አለው እና ብትወልዱ እየተመረጠ ነው። ኑሮ ውድነት ምናምን የሚባለው ነገር ተውት ይቅር፣ ያድጋል። የእውነት ልጅ ከተወለደ ያድጋል እና ማሳደግ ኃላፊነቱን ችላችሁ እናትነትን አምናችሁበት ከሆነ በጣም ያድጋል። እና በዚህ አጋጣሚ ልጅ ያልወለዳችሁ ሰዎች ብትወልዱ መልካም ነው ብዬ ነው የማስበው ማለት ነው። ሌላኛው ጥያቄ ሲሄድ ካጋጠሙሽ ገጠመኞች ምንድን ናቸው? ወይም ደግሞ ያሳለፍሻቸው ነገሮች የሚል ጥያቄ አለ። በስደቱ ዓለም ስኖር ብዙ ነገሮች በጣም መጥፎ ነገሮች እና ጥሩ ነገሮችን እናሳልፋለን። ማለት በጣም መጥፎ ነገር የማረሳው ነገር አለ። ብዙ ነገር ብዙ ጊዜ እንትን ብያለሁኝ። በእርግጥ ወደዚህ ስመጣም ብዙ ስቃዮችን አሳልፌ በጣም ብዙ ነገሮችን ተፈትኛለሁኝ ማለት ነው። ነገር ግን በጣም ያዘንኩበት ያለቀስኩበት 2 ቀን ሙሉ ያለቀስኩበት የሴቱዬ ወንድሟ ማህተቧን ታውልቅ ብሎኝ መስቀሌን እንዳወልቅ የተደረኩበት ቀን በጣም ያዘንኩበት እና የተከፋሁበት ነው። ያንን ቀን መቼም አልረሳውም። እና በወቅቱ በጣም አዝኜ ነበረ። የወሰደች ልጅ ኢትዮጵያዊ ነበረች፣ ለዛውም የተዋሕዶ ልጅ ነበረች። ግን እንዳወልቅ ችግር የለውም ታውልቅ ብላ ነው ከእነሱ ጋር የተስማማችው። እና ያው እኔም ደግሞ ምንም ማለት አልችልም። አልቅሶ ዝም ከማለት ውጭ አዲስ ነበርኩኝ በወቅቱ።
ቋንቋቸውን በደንብ አልገባኝም ነበረ እና መናገር ስለማልችል በጣም አዘንኩኝ። የኔ ልጅ ያንቺን መስቀል ማየት የለበትም ነው ያለኝ። ገና አልተወለደም። ከሚገርማችሁ ሚስቱ እርጉዝ ስለነበረች ነው እንደዚህ ያለው። እና እኔም በውስጤ በጣም አዝኜና አልቅሼ የኔ አምላክ ያንተን ልጅ የኔን መስቀል አያሳየውም ነበር ያልኩት። ግን በጣም በሚያሳዝን ነገር እኔ እንትን ብዬ አይደለም እንደዛ ነገር ያልኩት። ሚስቱ በጣም ቀርባ ነበረ፣ ነፍሰ ጡር ስለነበረች በዚህ ወለደች ተባለና ማታ እንደወለደች ተነግሮን ጠዋት ሴትዬ እንሄዳለን ተዘጋጂ፣ ነገ ጠዋት በጠዋት ነው የምንሄደው ምናምን አለችኝ። እሺ ብዬ ጠዋት ግን ስንነሳ ስልክ ሲደወል ልጁ እንደሞተ ተነገረና በጣም ነበር ያዘንኩት። በድጋሚ ማለት ነው ልጁ ስለሞተ እና እኔ የተናገርኩት ቃል ስላለ በጣም አዘንኩኝ። አጠገቤ የሆነች ዘይነብ የምትባል ጓደኛ ነበረችኝ። እስልምና እምነት ተከታይ ነበረች። ትኪ እንደሷ አትበይ ለጊዜው ነው ያልፋል ሁሉ ምናምን ብላኝ ነበር። እንደዛ ነገር ስናገር ሰምታኝ ነበር እና አንቺ ግን የተናገርሽው ቃላት እንዴት እንደዚህ ይሆናል ምናምን አለችኝ። በጣም አዘንኩኝ። እኔም በተናገርኩት አንዳንዴ ተናደን የምንናገረው እና ከውስጣችን አዝነን የምንናገረው ነገር በጣም ይከብዳል። እና ይህ ገጠመኝ በጣም የማረሰው ነገር ነው። በጣም በጣም በቃ ከውስጤ አይጠፋም። የዛን ያለቀስኩት ማለት ነው። የእውነት ለ2 ቀን ምናምን ያክል በጣም ነበር ያለቀስኩት። እና ይሄ ገጠመኝ አሳልፌያለሁኝ ማለት ነው በስደት ውስጥ። ሌላኛው ሶስተኛው ጥያቄ ምን ከምግብ ውስጥ ምን ምግብ ትወጃለሽ ነው ያለችኝ። ሽሮ። የእውነት ሽሮ በጣም ነው የምወደው። በጣም ሽሮ እወዳለሁ ማለት ለሽሮ ያለኝ ፍቅር ለየት ያለ ነው። ማለት ስጋ አቅርባችሁልኝ ክትፎ ምናምን አቅርባችሁልኝ ከነዚህ ምግቦች ምረጭ ብትሉኝ እኔ ሽሮ ነው የምመርጠው። እና ሽሮ በጣም ነው የምወደው። በጣም እወዳለሁ ሽሮ በቃ በፍቅር የምወደው፣ ብበላም ራሱ አይሰለቸኝም። የእውነት ሽሮ በጣም እወዳለሁኝ። ከምወዳቸው ምግቦች ሽሮ ነው። በጣም ሽሮ በጣም ነው የምወደው። የኢትዮጵያ ምግቦች ሽሮ በጣም እወዳለሁ። ሽሮና ሰላጣ፣ ሰላጣ ደግሞ ከምግብ በልቼ ሌላ ምግብ ራሱ በልቼ ሰላጣ ካልበላሁ ምግብ ምግብ የበላሁ አይመስለኝም። ሰላጣና ሽሮ ለእኔ በጣም ውስጤ ናቸው። በጣም ነው የምወዳቸው። ከምወዳቸው ሽሮ፣ ሽሮ እንዴት ትወጃለሽ እንዳትሉኝ ብቻ ግን ሽሮ በጣም ነው የምወደው። እውነት ለመናገር ማለት ነው። ሽሮ በጣም ነው የምወደው። ስለዚህ የሽሮ አፍቃሪ ነኝ። እሺ። እሺ፣ ሌላኛው መጨረሻው ጥያቄው ባልሽ ወይም ፍቅረኛሽ ሰነፍ ከሆነ ምን ታደርጊያለሽ ነው ያለች። እንግዲህ ባሌ ወይም ፍቅረኛዬ ሰነፍ ከሆነ አልፈልግም ሰነፍ ሰው። ሰነፍ ያው እንግዲህ በምን እንዳለችኝ እኔም አላወቅኩትም፣ ግን በምንም ይሁን ሰነፍ ሰው አልፈልግም። በቃ ሰነፍ ከሆነ ምን ያደርግልኛል እንዴ? አስተኝቼ ልቀልበው ነው እንዴ እኔ ያገባሁት? በእውነት ያው አሳልፍ ያለሁኝም ይህንን ነገር አሳልፍ ያለሁኝም አንድ ሰው የሚኖረው የዛሬን ብቻ ከሆነ እንስሳት። እውነት ለመናገር ይሄ መሳደብም ሳይሆን የሰው ልጅ የነገ ማሰብ አለበት። ለነገ የሚፈጠረውን ነገር መዘጋጀት አለበት። አንዳንድ ሰዎች ካጋጠመኝም ነገር የዛሬን ብቻ የምንኖር ሰዎች አለን። ዛሬን ደስተኛ መሆን፣ ዛሬን መዝናናት፣ ዛሬን መብላት፣ ዛሬን መጠጣት ለነገው የራሱ ጉዳይ አይደለም። ለነገውም እኛ ካላሰብንለት የሚያስብልን ሰው የለም። እኔ ዛሬ ያላስቀመጥኩትን ነገ ከየት ነው የማመጣው? ለምሳሌ ዛሬ ስጨፍር ስዝናና ዋልኩኝ። ነገ ጠዋት ልታመም፣ ሐኪም ቤት የሚሄደው ገንዘብ ከሌለኝ በምንድን ነው ሊሄድ የሚችለው? አይሆንም። አንደኛ እኔ ጠንካራ ከሆንኩኝ ባሌ ሰነፍ ከሆነ እኔ እንዳልሄድ ያስረኛል፣ ወደኋላ ነው የሚጎትተኝ። ምክንያቱም የእሱ ስንፍና እኔን ይጎዳኛል። ስለዚህ እኔ ፍቅረኛዬም ከሆነ ሰነፍ ከሆነ ሲጀመር አላገባውም። ግን አግብቼው ልቀይረው ፈልጌ አግብቼው የማይቀየር ከሆነ እፈተዋለሁ። ይህንን አድርጌዋለሁ። በቃ አይመቸኝም፣ ሰነፍ ሰው አይመቸኝም። እኔም እሰራለሁኝ፣ የስራ ሰው ነኝ። ማንኛውንም ስራ ስራ አልንቅም፣ ማንኛውንም ስራ እሰራለሁ። ነገር ግን ሰነፍ ሰው አይመቸኝም። በምንም በምንም ሰነፍ ሰው አይመቸኝም። በቃ ሰነፍ ከሆነ ፍቅረኛዬም ከሆነ እለያያለሁ፣ ባሌም ከሆነ እፈተዋለሁ ያለምንም ድርድር ማለት ነው። ለህይወትም ለምንም ለምንም ጠንቅ ነው። ምክንያቱም እኔ ጎበዝ ነኝ ብዬ እንኳ በራሴ ብቻ እንኳ ብተማመን፣ በራሴ ብቻ ባስተካክላለሁ ብዬ ባስብ፣ ነገ ጠዋት እኔ ሴት ነኝ፣ ልወልድ እችላለሁ። በወለድኩኝ ሰዓት እኔ የልጄ እንክብካቤና ለልጄ የሚያስፈልገው ነገር፣ ለቤት የሚያስፈልገው ነገር ሙሉውን ማከናወን አልችልም። ሙሉውን ማድረግ አልችልም። የእሱ እገዛ ያስፈልገኛል። እሱ ደግሞ ሰነፍ ከሆነ ማንንም ሳያግዝ እኔ ብቻዬን ኃላፊነቱን ልዋጣው ነው ማለት ነው። ስለዚህ እኔ ሰነፍ ሰው አይመቸኝም። ባሌ ከሆነም እፈተዋለሁ፣ ያለምንም ጥርጥር አደርገዋለሁም ደግሞ አድርጌዋለሁ። ፍቅረኛዬም ከሆነም አልፈልግም። ሰነፍ ሰው አይመቸኝም። ምክንያቱም እኔ የምኖረው ለቀጣይ ለትውልዴ የሚሆን ነገር ትቼ ማለፍን እንጂ የዛሬን ብቻ መኖርን አልፈልግም። ይህንን ይመስላል ማለት ነው። በዚህኛው መልስ ግን ያስቀየምኳችሁ ሰዎች ካለ በጣም ይቅርታ። በቃ ሰነፍ ሰው ስለማይመቸኝ የእውነት ለመናገር በምንም ይሁን ሰነፍ ሰው አይመቸኝም፣ አልወድምም። ሰነፍ ሰው ማለት በቃ አለ አይደለ ዝም ብሎ ሁሌም የዕለት ኑሮን ብቻ የሚኖር፣ ነገም ዛሬም ከነገ ወዲያ አመትም 2 አመትም እዛው ቦታ ነው መንቀሳቀስ የማይችል። እኔ የምፈልገው በየአመቱ የራሴ የሆነ ለውጥ እንዲኖረኝ እፈልጋለሁ። ዛሬ በነበርኩበት አንድ ልጅ ከተወለደ የዛሬ አመት በነበረበት ይቀመጣል አይቀመጥም? ያድጋል፣ ማደግ አለበታል። የሰው ልጅም ደግሞ በነበረበት መቀመጥ የለበትም። ድንጋይ ነው የማይንቀሳቀስ ማለት የማያድግ እንትን የማይል የማይጨምር። የሰው ልጅ ከሆነ ደግሞ መንቀሳቀስ አለበት፣ መጨመር አለበት። የዕለት ዕለቱን መኖር የለበትም ብዬ አስባለሁኝ ማለት ነው። ስለዚህ ጥያቄዎቼ እነዚህን ይመስላሉ። ትጌ ያጠፋኋቸው የተሳሳትኳቸው ካሉ ይቅርታ፣ በዚህ አጋጣሚ ይቅርታ እላለሁኝ። አገራችንን ኢትዮጵያ ፈጣሪ ይባርክልን፣ አገራችንን ሰላም ያደርግልን፣ ወደ ራሳችን ወደ ማንነታችን እንድመለስ ያድርገን። ከዘር ከሃይማኖት ከብሔር አውጥቶ አንድ ኢትዮጵያን ያድርግልን ብዬ እለምናለሁኝ ወደ ፈጣሪ ማለት ነው። ሁላችሁንም ከልቤ አመሰግናለሁኝ። እጅጌም ስለጋበሽኝ አክብረሽ ወደ ቤትሽ ስለጋበሽኝ እጅግ በጣም አድርጌ በድጋሚ አመሰግናለሁኝ። ደህና ሁኑ፣ ደህና ቆዩልኝ። ቻው ቻው።